ተስፋ ለእናንተ ይሁን ውድ የሰናይ መልቲሚዲያ ተከታታዮች፣ ይህ አጠሬራ ነው። በአጠሬራ ዝግጅታችን የፓሪስ 2024 ኦሎምፒክን በተመለከተ ከተለያዩ የመረጃ ምንጮች ያገኘናቸውን መረጃዎች እናጋራችኋለን። አብራችሁን ቆዩ። የ2024 የፓሪስ ኦሎምፒክ በደማቅ ሁኔታ ትናንት ተጀምረዋል። እንግዲህ በመክፈቻ ስነ ስርዓቱ ላይ በሺዎች የሚቆጠሩ አትሌቶች ሲን ወንዝን ተሻግረዋል። በወንዙ ዳርቻ እንዲሁም ወንዙን በሚያቋርጠው ድልድይ ላይ የተለያዩ ትርኢቶች እንደዚሁም ቀርበዋል። በምድራችን ላይ ታላቁ የሚባለውን የኦሎምፒክ መክፈቻ ስነ ስርዓት ፓሪስ በስቴዲየም ሳይሆን በወንዝ ዳርቻ አስጀምራለች። የመክፈቻው ስነ ስርዓት 4 ሰዓት ገደማ የወሰደ እንደሆነም እንደዚሁ የተለያዩ የመረጃ ምንጮችን እያጋሩን ይገኛሉ። ጂዶ የሚጫወተው ፈረንሳዊ ቴዲ ሪነር እና አትሌቷ ማሪ ዞሴ ፔሪክ ትልቁን የኦሎምፒክ መብራት አብርተዋል። ወደ ሰማይ ከፍ ብሎ ሲበራም እንደዚሁ ታይተዋል። ሰማያዊ፣ ነጭና ቀይ ርችት በኦስትራሊዝ ድልድይ ከተተኮሰ በኋላ 6800 አትሌቶችና 205 ተወካዮች በጀልባ ሆነው በፈረንሳይ ዝነኛ አካባቢዎች እንደዚሁ ተጉዟል። ሌዲ ጋጋ በመክፈቻ ስነ ስርዓቱ ላይ ከዘፈኑ አንዷ ናት። በህመም ምክንያት ከሙዚቃ ርቃ የነበረችው ሴሊን ዲዮንም እንደዚሁ አቀንቅናለች። በፈረንሳይ ፈጣን ባቡሮች ላይ የእሳት ቃጠሎ ጥቃት ተፈጽሞም ነበር ቀኑ የተጀመረው። እንግዲህ ይህንንም አንዳንድ ሰዎች በጣም ከፍተኛ ስጋት ሊፈጥራል እያሉ እንደነበረ የተለያዩ የመረጃ ምንጮች ሲያጋሩ ነበር። ምሽት ላይ የዘነበው ዝናብም እንደዚሁ የመክፈቻ ስነ ስርዓቱ እቅድ አዛብቷል። በተለይም የስነ ስርዓቱ አርቲስቲክ ዳይሬክተር ቶማስ ጆሊ እቅድ የነበረው የፓሪስ ፀሐይ ወንዙ ላይ ሲያርፍ የሚፈጥረው ነጸብራቅ ማሳየት ነበረ። አትሌቶቹ የዝናብ ኮትና ጥላ ይዘው ገብተዋል። የፈረንሳይን ታሪክ የሚያሳየው ጉዟቸውን ግን ምንም ሊያስተጓጉላቸው አልቻለም። እንግዲህ ምንም እንዳልተስተጓጎለ ነው የተገለጸው። ወደ 2000 የሚጠጉ ድምፃውያን፣ ደናሾችና ሌሎችም አርቲስቶችም እንደዚሁ ተሳትፈዋል። በመጨረሻዎቹ ሁለት መርከቦች የገቡት አሜሪካና ፈረንሳይ ናቸው። ፈረንሳይ እንደሚታወቀው የ2024 ፓሪስ ኦሎምፒክ አዘጋጅ ናት። አሜሪካ ደግሞ በቀጣይ በ2028 በሎስ አንጀለስ ስለምታዘጋጅ ነው እንደዚሁም በስተመጨረሻ ልትገባ የቻለች ማለት ነው። ጀልባ ቀዛፊዋ ሄለን ግሎቨር እና ዋናተኛው ቶም ዴሊ ዩናይትድ ኪንግደምን ወክለው እንደዚሁ ተገኝተው ነበረ። ፓሪስ 33ኛውን የኦሎምፒክ መክፈቻ ስነ ስርዓት ያከናወነችው ፈረንሳይ በሀገር ውስጥና በዓለም አቀፍ ፖለቲካ ቀውስ ውስጥ ባለችበት ወቅት ነው። እንግዲህ የዓለም አቀፉ ኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባክ አትሌቶቹ ዓለምን በሰላም የሚያስተሳሰር ስነ ስርዓት አካል እንደሆኑ ገልጸዋል። ሌላ ከዚህ ጋር የሚገናኝ አንድ በጣም ወሳኝ መረጃ ላጋራችሁ፣ ስለ ደቡብ ኮሪያ የተመለከተ ይሆናል ማለት ነው። እንግዲህ በፓሪስ የኦሎምፒክ መክፈቻ ስነ ስርዓት ላይ የደቡብ ኮሪያ አትሌቶች በስህተት ሰሜን ኮሪያ ተብለው ከተዋወቁ በኋላ የኦሎምፒክ አዘጋጆቹ ይቅርታ መጠየቃቸውን ተሰምቷል። ሀገራቸውን ወክለው ለኦሎምፒክ ሊሳተፉ በፓሪስ የከተሙት ደቡብ ኮሪያውያን በሴን ወንዝ ላይ ሰንደቅ ዓላማቸውን ይዘው ሲያልፉ ነበረ። በዚህ ጊዜ የፈረንሳይኛና የእንግሊዝኛ ቋንቋ የመድረክ አጋፋሪዎች በስህተት የሰሜን ኮሪያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ሲሉ የሰሜን ኮሪያን ስም ጠርተው አስተዋውቀዋል ነው የተባለው። ሆኖም የሰሜን ኮሪያ ልዑካንን ግን በትክክለኛ መጠሪያቸው ነው እንደተጠሩ የተገለጸው። እንደሚታወቀው ሁለቱ ኮሪያዎች ከሁለተኛው የዓለም ጦርነት ማብቂያ በኋላ ለሁለት የተከፈሉ ሲሆን በሀገራቱ ያለው የእርስ በርስ ውዝግብ መቀጠሉን እንደዚሁ የዘገበው ቢቢሲ ነው። የደቡብ ኮሪያ የስፖርት ሚኒስተር በመንግስት ደረጃ ለፈረንሳይ ቅሬታ ለማቅረብ ማቀዱ እንደዚሁ ተገልጸዋል። የ2008 የኦሎምፒክ ክብደት ማንሳት ሻምፒዮን የሆነው የሁለተኛው ምክትል ስፖርት ሚኒስተር ጃንግ ሚራን ከኦሎምፒክ ኮሚቴ ፕሬዚዳንት ቶማስ ባክ ጋር እንዲገናኙ መጠየቁን መግለጫ አክለዋል። የዓለም አቀፉ ኦሎምፒክ ኮሚቴ በኤክስ ገጹ ላይም እንደዚሁ ለተፈጠረው ስህተት ይቅርታ ጠይቀዋል። በመደበኛነት የኮሪያ ሪፐብሊክ በመባል የምትታወቀው ደቡብ ኮሪያ ዘንድሮ 143 አትሌቶችን በኦሎምፒክ ቡድኗ ያቀፈች ሲሆን በ21 ስፖርቶችም እንደሚወዳደሩም ነው የተጠቆመው። ሰሜን ኮሪያ 16 አትሌቶችን ስትልክ ከሪዮ 2016 ኦሎምፒክ በኋላ በጨዋታዎች ስትሳተፍ ይህ የመጀመሪያው ነው። ቻይና፣ ሌላኛው መረጃችን፣ ቻይና የፓሪስ ኦሎምፒኩን የመጀመሪያ የወርቅ ሜዳሊስት ሆናለች። ትናንት ምሽት በይፋ ጅማሬውን ያደረገው የፓሪስ ኦሎምፒክ ቻይና የመጀመሪያውን ሁለት የወርቅ ሜዳሊያ አሸናፊ ሀገር ሆናለች። በመጀመሪያው የፓሪስ ኦሎምፒክ ቀን ውሎ ቻይና በ10 ሜትር ጠመንጃ አልሞ መምታት የቡድን ውድድር የወርቅ ሜዳሊያ አሸናፊ ሆናለች። ቻይና ደቡብ ኮሪያን 16 ለ12 በሆነ ድምር ውጤት በማሸነፍ የወርቅ ሜዳሊያ ባለቤት መሆን ስትችል፣ ደቡብ ኮሪያ የብር፣ ካዛኪስታን የነሐስ ሜዳሊያ አሸናፊ መሆናቸው እንደዚሁ አረጋግጧል። በሌላ ውድድር በሴቶች የ3 ሜትር ከከፍታ የውሃ መጥለቅ ወይም diving የፍጻሜ ውድድር ቻይና 337.68 ነጥቦች በበላይነት በማጠናቀቅ ሁለተኛ የወርቅ ሜዳሊያ ባለቤት መሆን ስትችል፣ በአንጻሩ አሜሪካ የብር፣ ብሪታንያ ደግሞ የነሐስ ሜዳሊያ ባለቤት መሆን ችለዋል። አሁንም ውድድሩ እየቀጠለ ነው። እንግዲህ የሀገራችን ኢትዮጵያም በውድድሩ እንደምትሳተፍ ይታወቃል። ለዚሁም ልዑካን ቡድኖች ትናንትና ገብቷል። በጀግናዋ አትሌት ደራርቱ ቱሉ እየተመራ ይህንን ቡድን Land of Origins በሚል ማስታወቂያ እንዲሁም የቱሪዝም የማስተዋወቅ ስራዎችን እየሰሩ ይገኛሉ በተለያዩ ቦታዎች። እንደዚሁም Land of Origins የሚለው ወይም ምድረ ቀደምት የሚል ኢትዮጵያን እያስተዋወቁ ነው የሚገኙ። እንግዲህ ሌላኛው መረጃችን በኦሎምፒክ መድረክ በባዶ እግሩ ለሚሮጠው ኤርሚያስ ይርጋ ሽኝት ተደረገለት ይለናል። የባህልና ስፖርት ሚኒስቴር የሻምበል አበበ ቢቂላን ፈለግ በመከተል በኦሎምፒክ መድረክ በባዶ እግሩ ለሚሮጠው ኤርሚያስ ይርጋ ሽኝት አድርጎለታል። የባህልና ስፖርት ሚኒስቴር ሚኒስትሯ ወይዘሮ ሸዊት ሻንካ በሽኝት መርሃ ግብሩ ላይ ባስተላለፉት መልእክት እንግዲህ በሮም ኦሎምፒክ ኢትዮጵያን ስሟ ከፍ ብሎ እንዲጠራ ካደረጉ የኦሎምፒክ ጀግኖች መካከል ቀዳሚው አበበ ቢቂላ መሆኑን ያነሱት ሚኒስትሯ የእሱን አርአያነት በመከተል በባዶ እግሩ በመሮጥ የሀገርን ስም ለማስጠራት እና ሻምበል አበበ ቢቂላን በሚያስታውስ መንገድ ለመሮጥ ወደ ፓሪስ በሚደረገው ጉዞ እንዲቀናውና እንዲሁም በድል እንዲመለስ መልካም ምኞታቸውን ገልጸዋል። በተጨማሪ በዓለም አደባባይ በባዶ እግር በመሮጥ ኦሎምፒክ ያሸነፈ ብቸኛው አፍሪካዊ ብሎም ኢትዮጵያዊ አትሌት ሻምበል አበበ ቢቂላን ገድል መዘከር የሁሉም ትውልድ ኃላፊነት እንደሆነ የገለጹት የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ናቸው። እንግዲህ በትውልድ ቅብብሎሽ ዛሬም በባዶ እግር መሮጥ እንደሚቻልና የቀደምት ጀግና ታሪክን ይዞ ለማስቀጠል ወደ ፓሪስ በማቅናት በባዶ እግሩ ለሚሮጠው ኤርሚያስ ይርጋ ክብር ይገባዋልም ብለዋል። እንግዲህ የቀድሞ ሞተር ስፖርት ማህበር ፕሬዚዳንትና የኢትዮጵያ ታላቁ ሩጫ ዋና ስራ አስኪያጅ አቶ ኤርሚያስ ይርጋ በበኩሉ በሮም፣ በአቴንስ፣ በደቡብ ኮሪያና በእንግሊዝ በተካሄዱ ኦሎምፒኮች ላይ በባዶ እግራቸውን በመሮጥ ሻምበል አበበ ቢቂላን ማስታወስ እንደተቻለ መግለጹን ከሚኒስቴር መስሪያ ቤቱ የተገኘው መረጃ ያመለክተናል። የተከበራችሁ ተመልካቾች፣ ለዛሬ የያዝናቸው መረጃዎችን እነዚህን ይመስል ነበረ። መረጃዎችን ከቢቢሲ፣ ኤፍቢሲ እና እንዲሁም ደግሞ የፓሪስ 2024 ኦሎምፒክ የማህበራዊ ትስስር ገጽ አግኝተናል። ስለተከታተላችሁ እናመሰግናለን። ሰላም።